ርዕሰ መስተዳድር አረጋ ከበደ ያጋሩት የትንሣኤ በዓል ማዕድ በባህር ዳር ከተማ የሚኖሩ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችና አቅመ ደካሞችን ተጠቃሚ ያደረገ ነው። የተደረገው ድጋፍ መንግስት እየተገበራቸው ከሚገኙ ድሃ ተኮር መርሃ ግብሮች በተጨማሪ የህብረተሰቡን የመደጋገፍ ባህል መጠናከር ማሳያ መሆኑን ርዕሰ መስተዳድሩ አስገንዝበዋል።
የመንግስትም ዋነኛ ስራ ድሃ ተኮር የልማት ስራ መስራት ነው። በተለይም ደግሞ በአሁኑ ሰዓት በመንግስታችን እና በፓርቲያችን በተቀመጠው አቅጣጫ መሰረት ድሃ ተኮር የገቢ ማስገኛ ስራዎች ላይ መሰማራት ዋነኛ ተልዕኳችን ነው። ዜጎቻችን የሌላን ሰው እጅ ከመጠበቅ ይልቅ በራሳቸው፣ በአቅማቸው፣ በችሎታቸው፣ በአካባቢያቸው ባለው የተፈጥሮ ሀብት እና አቅማቸውን በማስተባበር የራሳቸውን ገቢ እንዲያገኙ ማድረግ ነው። ይሄ በጣም በትልቅ ደረጃ ትልቅ ተልዕኮ አድርገን የምንወስደው ነው። ሆኖም ግን ደግሞ ሁሉም አይሳካለትምና በተለያየ ተፈጥሯዊና ሰው ሰራሽ ምክንያቶች ገቢውን መሸፈን፣ ወጪውን መሸፈን፣ ወጪውን በገቢው መሸፈን ስለማይችል እንዲህ አይነት መረዳዳት፣ መደጋገፍ ደግሞ ያለ ባህላችን ምግባራችን ስለሆነ ይህንኑም አጠናክረን መቀጠል ያስፈልገናል።
በስነ ስርዓቱም በምክትል ርዕሰ መስተዳድር ማዕረግ የብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ፣ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የማዕድ ማጋራቱንም አከናውነዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በከተማው ደረጃ የተደረገውን ድጋፍ ጨምሮ በክፍለ ከተሞች በአጠቃላይ የትንሣኤ በዓል ማዕድ ማጋራት መርሃ ግብር 18,000 ዜጎችን ማሳተፉን ገልጸዋል።
በጥቅሉ በከተማችን 9.8 ሚሊዮን ብር የሚያወጣ በአይነትና በገንዘብ በማሰባሰብ ለ3600 አባወራዎች እና እማወራዎች የማዕድ ማጋራት ስራ ተሰርቷል። ይህ ማለት በዚህ ረገድ አስተዋጽኦ ለነበራችሁ የንግድ ድርጅት ኃላፊዎች፣ ባለሀብቶች፣ ግለሰቦች ሁሉ የከበረ ምስጋናችን እናቀርብላችኋለን። ይሄ መደጋገፍ ተጠናክሮ እንዲቀጥል ለማለት ነው።
የትንሣኤ በዓል የማዕድ ማጋራት ተሳታፊዎቹ ለተደረገላቸው ድጋፍ አመስግነዋል።
ከኑሮ አንጻር ዶሮ መግዛት ማይችለው፣ እህል ገዝቶ መብላት ማይችለው እንደዚህ መረዳቱ በጣም ከፍተኛ ምስጋና ነው የምሰጥ። እኔ ምንም የትም የማይገኝለት እርዳታ ነው። አሁን የሁላ ህዝብ መረዳቱ በጣም ትልቅ ነገር ነው።
ዘይት፣ ዶሮ፣ ዱቄት፣ ፍርኖ ዱቄት ነው የተደረገልኝ እና በረከቱን ይስጣችሁ፣ ጤናውን ይስጣችሁ፣ አገራችን ሰላም ያድርግልን።
የከተማ አስተዳደሩ ከመንግስት ሰራተኞች፣ ከአጋር አካላትና የንግዱ ማህበረሰብ በማስተባበር ከ9 ሚሊዮን ብር በላይ በመሰብሰብ ነው ድጋፉን ያከናወነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።